የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የጋብቻ ስርዓት ከሌሎች በምን ይለያል የሚለውን ዛሬ እንማማራለን። እስከ ፍጻሜ ድረስ እንድታዳምጡ በፍጹም ትሕትና እየጠየኩኝ ወደ ትምህርቱ እንሂድ። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የተወደዳችሁ የስርዓተ ቤተ ክርስቲያን ቲዩብ ተከታታዮች እንደምናላችሁ፣ እግዚአብሔር ይመስገን ብለን እንድናመሰግነው የፈቀደልን አምላክ ልዑል እግዚአብሔር የተመሰገነ ይሁን። ዛሬ ክፍል 2 ኦርቶዶክሳዊ የክርስቲያን ጋብቻ ከሌሎች በምን ይለያል የሚለውን እንማማራለን። በክፍል 1 ስለ ጋብቻ አይተን ነበረ። ስለ ኑሮ፣ ስለ ጋብቻ፣ ስለ ትዳር እነዚህን ዘርዝረን አይተን ነበር። ዛሬ ደግሞ ኦርቶዶክሳዊ የተዋሕዶ ጋብቻ ከሌሎች ጋብቻዎች በምን ይለያል የሚለውን እንመለከታለን። Subscribe ያላደረጋችሁ subscribe አድርጉ። ተከታታይ ትምህርቶች እየተሰጡ ይገኛሉ። ስለ ንስሐ ተከታታይ ትምህርት እየተሰጠ ነው። ምስባክ እየተለቀቀ ነው። መዝሙርም እንደዛው እየተማማርን ነውና subscribe አድርገው ይማሩ ያተርፉ። ኦርቶዶክስ ተዋሕዶ ቤተክርስቲያንን እንወቃት፣ አውቀናትም ደግሞ እንደገና እንኑራት በማለት የዛሬውን ትምህርት እጀምራለሁኝ። ኦርቶዶክሳዊ የክርስቲያን ጋብቻ ከሌሎች በምን ይለያል? አንደኛ፣ ከሌሎች የሚለየው የሚፈጸመው ጋብቻው በቅድስት ቤተክርስቲያን በመሆኑ ነው። ከሌሎች የሚለየው ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ በከበረ ደሙ ፈሳሽነት የዋጃት፣ የማይናወጥ አለት ላይ የመሰረታት፣ ስሙ እንዲመሰገንባት ቅዱስ ሥጋውና ክቡር ደሙ እንዲፈተትባት የመረጣት፣ የሲኦል በሮች የማይበረታቱባት ልዩ ቦታ ቅድስት ቤተክርስቲያን መሆኗ የማይካድ ሐቅ ነው። በቅድስት ቤተ ክርስቲያን የምንጸልየውን ጸሎት እግዚአብሔር አብልጦ እንዴት እንደሚሰማን መጽሐፍ ቅዱስ እንዲህ ይነግረናል። በዚህ ስፍራ ለሚጸለየው ጸሎት ዓይኖቼ ይገለጣሉ፣ እጆቼም ያዳምጣሉ። አሁንም ስሜ ለዘላለም በዚያ ይኖር ዘንድ ይህን ቤት መርጫለሁ ቀድሻለሁም። ዓይኖቼና ልቤም ዘወትር በዚያ ይኖራሉ። ሁለተኛ ዜና ምዕራፍ 7 ከቁጥር 15 ላይ። ስለዚህ ቤተ ክርስቲያን የተቀደሰ መስዋዕት የሚቀርብባት፣ ቤተ መቅደሱ የሚገኝባት፣ ጌታ ሥጋውን ደሙን የሚፈተትባት የፈተተባት፣ ክብር ትንሣኤውን የገለጠባት መካደ ንዕደት መሆኗን መገንዘብ መረዳት አስፈላጊ ነው። እግዚአብሔር አምላክ በቤተ ክርስቲያን ለሚጸለየው ጸሎት ዓይኖቼ ይገለጣሉ ሲል እሱ የማይገኝበት ቦታ ኖሮ ሳይሆን በተለየ መልኩ ንጹሕ አምልኮ የሚፈጸመው በቤተ ክርስቲያን ስለሆነና ሰው በአርአያ እግዚአብሔር የተፈጠረና ቅዱስ በመሆኑ የተቀደሰውን ነገር በተቀደሰ ቦታ አገልግሎት መስጠቱ አስፈላጊ በመሆኑ ነው። ለዚህም ሐዋርያው ቅዱስ ጳውሎስ ለቆሮንቶስ ምዕመናን በጻፈው መልእክቱ እንዲህ ይላል፣ የእግዚአብሔር ቤተ መቅደስ እንደሆናችሁ የእግዚአብሔርን መንፈስ እንዲኖርባችሁ አታውቁምን? ማንም የእግዚአብሔር ቤተ መቅደስን ቢያፈርስ እግዚአብሔር እርሱን ያፈርሰዋል። የእግዚአብሔር ቤተ መቅደስ ቅዱስ ነውና ያውም እናንተ ናችሁ ይለናል። አንደኛ ቆሮንቶስ ምዕራፍ 3 ቁጥር 16 ላይ አንብቡት። ስለዚህ ቅዱስ የሆነ የሰው ልጅ ይህን ያህል ክብር የተሰጠው ሲሆን ጋብቻውን በማይሆን ቦታ የኦርቶዶክስ ተዋሕዶ አማኝ ካልሆኑ ሰዎች ጋር እንደ እንስሳ ሊፈጽም አይገባውም። በፍጹም አይገባውም። ወንድሜ እህቴ፣ አንተ ግን ጽና፣ ከአጸደ ቤተ ክርስቲያን አትራቅ፣ አትራቂ። ከእምነት ምግባር አትሰልች፣ አትራከን። በእምነት በምግባር ጠንክር። ችግርና መከራን ታገስ፣ ፈተናዎችን ታገስ። በዓለም መልክና ውበት አትማረክ። አንቺም እህቴ አትባረኪ።
በዲያብሎስ ፈተና ወድቀህ ጋብቻን ከቤተ ክርስቲያን ውጪ አትፈጽም፣ አትፈጽሚ። ከቤተ ክርስቲያን ከወጣህ ትጠወልጋለህ፣ ቆይተህም ደግሞ ትደርቃለህ። የሉቃስ ወንጌል ምዕራፍ 14 ከቁጥር 17። ለዚህም ነው ነቢየ እግዚአብሔር ቅዱስ ዳዊት በመዝሙሩ በኃጥአን ድንኳኖች ከመቀመጥ ይልቅ በእግዚአብሔር ቤት እጣል ዘንድ መረጥኩ ያለው መዝሙር 83 ከቁጥር 8 ላይ። አንተስ ምን መርጠሃል? ቅዱስ ዳዊት ይሄንን መርጧል። መጣልን በቤቱ በእግዚአብሔር ቤት መጣልን መርጧል። አንተስ ምን መርጠሃል? አንተስ ምን አስበሃል? ቅዱስ ዳዊት በዚህም ብቻ አልቀረም፣ ቀጥሎበታል። እግዚአብሔርን አንዲት ነገር ለመንኩት፣ እሷንም እሻለሁ፣ በሕይወቴ ዘመን ሁሉ በእግዚአብሔር ቤት እኖር ዘንድ መቅደሱንም እመለከት ዘንድ አለ። መዝሙር 16 ከቁጥር 27 ላይ። አንተ በማን ቤት መኖር ወስነሃል? በማን ቤት ለመኖር አስበሃል? ልትመለከትስ የፈለግከው መቅደሱን ነው ወይስ ሌላ? ጥያቄ ነው። መልሱን ራስህ መልስ። ወንድሜ ሆይ ቤተ እግዚአብሔር የሰላም አደባባይ፣ የምህረት አውድማ፣ የጸጋው ግምጃ ቤት ናት። ስለዚህም ያለ ቤተ ክርስቲያን ኑሮ፣ ያለ ቤተ ክርስቲያን እምነትና ስርዓት፣ ያለ ቤተ ክርስቲያን ትምህርትና ቅድስና ይገኛል ብለህ አታስብ። አይገኝም፣ አይምሰልህ። ስለዚህ ከላይ ያየናቸው ትልልቅ ቁም ነገሮች፣ በረከቶች ስለሚገኙ ኦርቶዶክሳዊ የክርስቲያን ጋብቻ ከሌሎች ይለያል፣ ይለያል። ሁለተኛ፣ ኦርቶዶክሳዊ የክርስቲያን ጋብቻ ከሌሎች በምን ይለያል? ሁለተኛ፣ አንዲት ሴት ለአንድ ወንድ ብቻ በመሆኑ ይለያል። አንድ ለአንድ ጸንቶ መኖር በአንድ እግዚአብሔር አምኖ የመኖር ምሳሌ ሲሆን፣ አንድ ወንድ ብዙ ሴቶችን፣ አንዲት ሴትም ብዙ ወንዶችን ማግባት ደግሞ ብዙ አማልክትን እንደ ማምለክ ይቆጠራል። እግዚአብሔር አምላክ በመጀመሪያ አዳምን ሲፈጥረው የምታስፈልገው አንዲት ሔዋን ብቻ በመሆኗ አንዲት ሔዋንን እንጂ ሁለት ወይም ሶስት ሔዋኖችን፣ አራት ሔዋኖችን አልሰጠውም። ይህም የምታስፈልገውና የምትበቃው አንዲት በመሆኗ ነው። ስለዚህ ሰው እናትና አባቱን ይተዋል ሚስቱንም ይከተላል አለ እንጂ ሚስቶቹን ይከተላል አላለ። እንደ ልብስ ሶስት አራቱን የሚቀያየሩ የሥነ ፍጥረት ሕግ ከመጣሳቸው ባሻገር የእግዚአብሔር ቤተ መቅደስ በማፍረስ ትልቅ ኃጢአት ይሰራሉ። ስጋቸውን ለዝሙት በመስጠታቸው የእግዚአብሔር ማደሪያ ሊሆኑ አይችሉም። እነዚህ እግዚአብሔር ያፈርሳቸዋል። መጽሐፍ ቅዱስ እኮ እንዲህ ነው የሚለው፣ ነገር ግን እንዳይሴስኑ ሰው ሁሉ በሚስቱ ይወሰን፣ ሴትም ሁላ በባሏ ትወሰን አለ እንጂ እንደ ልብስ አንዱን ጠዋት አንዱን ማታ ቀይር፣ አንቺም ቀይሪው አልተባለ። ባለትዳሮች የምትቀደሱበትን ትታችሁ የምትረገሙበትን የምትረክሱበትን ስራ ልምድ አታደርጉ። ውሽማ፣ ቅምጥ፣ ዕቁባት እያላችሁ የማይበርድ እሳት ውስጥ እንዳትገቡ ተጠንቀቁ፣ ተጠንቀቁ። እሺ፣ ሶስተኛ፣ ኦርቶዶክሳዊ የክርስቲያን ጋብቻ ከሌሎች በምን ይለያል? ሶስተኛ የሚለየው በሃይማኖት ከማይመስለው ሰው ጋር አለመፈጸሙ ነው። ጋብቻን አለመፈጸሙ። እንደ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እምነትና ስርዓት በሃይማኖትና በዶግማ የማይመሳሰሉ በፍጹም በፍጹም አይጋቡም። እንደ ቅዱስ ጳውሎስ አገላለጽ ወንዱ ክርስቲያን ሆኖ ሴቷ ክርስቲያን ባትሆን ወይም እርሷ ክርስቲያን ሆና እርሱ ክርስቲያን ባይሆን ለመጋባት ሲፈልጉ እርሷን አስጠምቆ ወይም እርሷ እሱን አስጠምቃ ሊጋቡ ይችላሉ። ያለበለዚያ ግን ክልክል ነው። በሃይማኖትና በዶግማ የማይመሳሰሉ ሰዎችን ሳይጠመቁ መጋባት አይቻልም። ምክንያቱም ጋብቻ ከክርስቶስ ፍቅር ሊለይ አይገባምና። እግዚአብሔር አምላክ የሰው ልጅ ሲፈጥረው በውስጡ የአምልኮ ዝንባሌ እንዲኖረው አድርጎ ነው የፈጠረው። ከአዳም ጀምሮ የነበሩ አባቶች እግዚአብሔርን በፍጹም ልባቸው ሲያመልኩ ኑረው ለእኛ አስረክበውናል። እምነትም የተቀበሉት ከራሱ ከእግዚአብሔር ነው። ምክንያቱም እምነት ሰውና እግዚአብሔር የሚገናኙበት እውነተኛ ድልድይ ነውና። ስለዚህ ይህ እውነተኛ ድልድይ መሰጠት ያለበት ከራሱ ከእግዚአብሔር ነው። ከእግዚአብሔር ያልተሰጠ እምነት እምነት ሊሆን አይችልማ። እምነት ሊሆን አይችልም። ሐዋርያው ይሁዳ እንዲህ ይላል፣ ወዳጆች ሆይ ስለምንካፈለው ስለ መዳናችን ልጽፍላችሁ እጅግ ተግቻለሁ። ለቅዱሳን አንድ ጊዜ ፈጽሞ ስለተሰጠ ሃይማኖት እንድትጋደሉ እየመከርኋችሁ እጽፍላችሁ ዘንድ ግድ ሆነብኝ ይላል ይሁዳ ቁጥር 3። እምነት አንድ ጊዜ ይሰጣል እንጂ እንደ ብርቱካን እንደ ፓፓያ አይዳቀልም። ወዳጆች ሆይ ከሁሉ ይልቅ በተቀደሰች ሃይማኖታችሁ ራሳችሁን ለማነጽ እየተጋችሁ በመንፈስ ቅዱስ ጸልዩ ይላል ይሁዳ 20። ስለዚህ ሃይማኖታችን የተቀደሰ ነው። የተቀደሰውን ማርከስ ደግሞ በደል ነው፣ ኃጢአት ነው። ይህ ብቻም ሳይሆን አንገታችንን ቀና አድርገን የምንሄድበት ኦርቶዶክሳዊ እምነታችን አስቀድሞ የተፈተነ እምነታችሁ የተባለች ወልድ ዋህድ በምትል እምነት የሚኖር ኦርቶዶክሳዊ ክርስቲያን ምንም ስርዓት ከሌለው ጋር ጋብቻውን እንዴት ይፈጽማል? እረ ሲጀመር ነውር ነው፣ ነውር ነው። ሐዋርያው ቅዱስ ጳውሎስ ስለ መለየት ከቆሮንቶስ ክርስቲያኖች በጻፈው መልእክቱ እንዲህ አስረድቷል። ተጠራጣሪዎች አትሁኑ፣ ወደማያምኑ ሰዎች አንድነትም አትሂዱ። ጽድቅን ከኃጢአት ጋር አንድ የሚያደርጋት ማን ነው? ብርሃንንስ ከጨለማ ጋር የሚቀላቅል ማን ነው? ክርስቶስን ከቤልሆር ጋር አንድ የሚያደርግ ማን ነው? ወይስ ምዕመናንን ከመናፍቃን ጋር አንድ ወገን የሚያደርጋቸው ማን ነው? እግዚአብሔርን ታቦትስ በጣዖት ቤት ውስጥ የሚያኖር ማን ነው? የሕያው እግዚአብሔር ማደሪያዎች እኛ አይደለንምን? ስለዚህ ከመካከላቸው ተለይታችሁ ውጡ፣ ከእነርሱም ተለዩ፣ እኔም እቀበላችኋለሁ፣ አባት እሆናችኋለሁ፣ እናንተስ ወንዶችና ሴቶች ልጆች ትሆኑኛላችሁ ይላል። ሁለተኛ ቆሮንቶስ ምዕራፍ 6 ከቁጥር 14 እስከ 18 ድረስ አንቡት። ወንድሜ ይኸውልህ እህቴ፣ ታዲያ ከዚህ የበለጠ ማስረጃ ከየት ይጠቀሳል? ከየት ይምጣ? አንዳንድ ወገኖች ጠለቅ ብለው እምነቱን ስለማያውቁ በእምነት ጋብቻውን ከኦርቶዶክስ ተዋህዶ አማኝ ካልሆኑ ጋር በመፈጸም የሚወልዱት ልጆች ከማን ይሁን ከማን ይሁን፣ ከሴቷ ይሁን ከወንድ ይሁን፣ በመሃል የሚያሳዝኑና ግራ የሚጋቡ ይሆናሉ ሆነዋል። አንዳንዴ እንደውም ስለ ሃይማኖታቸው ሳይነጋገሩ ይጋቡና ኋላ ችግር ሲበዛ ግራ ይገባቸዋል። ስለሚከተሉት ሃይማኖት ሳይነጋገሩ መተጫጨት ፈጽሞ ተገቢ አይደለም። ከሁሉ በፊት ሊቀድም የሚገባው የሃይማኖት ጉዳይ ነው። ከሁሉ በፊት የሃይማኖት ጉዳይ ቅድሚያ ሊሰጠው ይገባል። ወንድሜ በእምነት የማይመስልህን አግብተህ አሳምናታለሁ አትበል። እህቴ አንቺም ስሚ፣ በእምነት ከማይመስልሽ ሰው ጋር ተጋብተሽ አሳምነዋለሁ አትበይ። ውሃ ሊቀዳ የሚሄድ ጨውና ሚስቱን ሳያሳምን የሚገባ ሰው አንድ ናቸው ይላሉ አበው። በአንድ ወቅት ጨው ውሃ ሊቀዳ ሄዶ በዚያው ውሃ ውስጥ ስለገባ ሟምቶ በዚያው ጠፍቶ ቀርቷል ይባላል። ጠፍተህ እንዳትቀር፣ አንቺም ጠፍተሽ እንዳትቀሪ ተጠንቀቂ፣ አንተም ተጠንቀቅ። ጠላትን ድል የሚነሳው ኦርቶዶክሳዊ እምነት ነውና መጀመሪያ እምነትን አጠንክረህ ያዝ፣ አንቺም አጠንክረሽ ያዝ። ከላይ እንደተገለጸው ኦርቶዶክሳዊ የክርስቲያን ጋብቻ ከማይመስለው ጋር ስለማይፈጸም ከሌላው ይለያል። የሚለየው ሶስተኛ በዚህ ነው ማለት ነው። ኦርቶዶክሳዊ ክርስቲያን ጋብቻ ከሌላው የሚለየው አራተኛ ዋርሳ ወይም መውረስ የተከለከለ መሆኑ ነው። ይህን ስርዓት በመቃወም አንገቱን እስከ መስጠት ድረስ አጥብቆ በማውገዝ የሚታወቀው መጥምቀ መለኮት ቅዱስ ዮሐንስ ነው። እስኪ እንደውም ከሁሉ በፊት ስለዚህ ነገር አጥብቆ የተቃወመው ቅዱስ ዮሐንስ ማን ነው? እናትና አባቶስ እነማን ናቸው? የሚለውን እንመልከት፣ እንዳይረዝምባችሁ እስከ ፍጻሜ ድረስ አዳምጡት። ማን ነው ዮሐንስ? አባቱ ካህኑ ዘካርያስ፣ እናቱ ቅድስት ኤልሳቤጥ ይባላሉ። እነዚህ ቅዱሳን በትዳር ዓለም ይኑሩ እንጂ በትዳር ዓለም ውስጥ አንድ ሆነው ይኑሩ እንጂ እግዚአብሔር ሁለቱም በእግዚአብሔር ፊት ጻድቃን ነበሩ። ዘካርያስም ኤልሳቤጥም። ጻድቃን ማለት እንደ እግዚአብሔር ሕግ የሚኖሩ እውነተኞች ማለት ነው። ታዲያ ሁለቱም በጌታ ትእዛዝና ሕግጋት ሁሉ ያለ ነቀፋ እየሄዱ ጻድቃን ነበሩ የተባሉት ካህኑ ዘካርያስና ቅድስት ኤልሳቤጥ የመጥምቀ መለኮት ቅዱስ ዮሐንስ እናትና አባት ናቸው። እነዚህ ሁለቱ ማለት ነው። ወጣቶች ከጋብቻ በፊት ራስን ጠብቆ ማቆየት ጽድቅ ነው፣ ጽድቅ ነው። ንጽህናን፣ ቅድስናን፣ ድንግልናን መጠበቅ ጽድቅ ነው። አሁን ግን በዚህ ሰዓት ከባድ ነው፣ በጣም ከባድ ነው። ግን ክብደቱ ሳይበግረው ጠንክሮ ንጽህናን መጠበቅ፣ ቅድስናን መጠበቅ፣ ድንግልናን መጠበቅ ጽድቅ ነው፣ ጽድቅ ነው። ጋብቻንም በሚስጥረ ተክሊል በቅዱስ ቁርባን መፈጸም ታላቅ ክብር ነው፣ ታላቅ ክብር። ከጋብቻ በኋላም አንድ ባል በአንዲት ሴት በአንዲት ሚስት፣ አንዲት ሚስት በአንድ ባል ተወስኖ ተማምኖ መኖር ጽድቅ ነው፣ ጽድቅ ነው። በእንዲህ ያለ ሕይወት የሚያልፉ ባለትዳሮች ጻድቃን ይባላሉ። ለካህኑ ዘካርያስና ለቅድስት ኤልሳቤጥም ቅዱስ ዮሐንስ የመሰለ ልጅ ተሰጣቸው። ጋብቻ ሲከበር ነቢይ ይወለዳል። ጋብቻ ሲከበር ጳጳስ ይወለዳል። ጋብቻ ሲከበር ቄስ ይወለዳል። ጋብቻ ሲከበር ዲያቆን ይወለዳል። ጋብቻ ሲከበር ትልቅ ሰው ይወለዳል። የጋብቻ ሕግ ሲጣስ ግን ነቢይ፣ ካህን፣ ትልቅ ሰው ይቅርና በአካሉ ጤናማ ልጅ እንኳን አይገኝም። ለዚህም ነው ነቢየ እግዚአብሔር ቅዱስ ዳዊት ትውልደ ጻድቃን ይትባረኩ፣ የጻድቃን ልጆች ይባረካሉ፣ መዝሙር 111 ከቁጥር 3 ላይ ያለው ለዚህ ነው። ቅዱስ ዮሐንስ የእግዚአብሔር ሰው፣ ቅዱስ ዮሐንስ ከካህኑ ዘካርያስና ከቅድስት ኤልሳቤጥ በብስራተ መልአክ የተወለደ፣ ከእናቱ ማኅፀን ሳለ ጀምሮ በመንፈስ ቅዱስ የተቃኘ፣ ፈጣሪውን ያወቀ፣ በምድረ በዳ በናዝራዊነት ለእግዚአብሔር ተለይቶ ያደገ፣ ኃጢአተኞችን ስለ ኃጢአታቸው የወቀሰ፣ ተራራ የሆነውን ትዕቢተኛውን የሰው ልብ በትምህርቱ የሚንድ፣ በተንኮል የራቀውን በጽድቅ ቃል የሚመልስ፣ ኢየሱስ ክርስቶስን ለማጥመቅ የበቃ ካህን፣ በፈጣሪው አንደበት ከእርሱ የሚበልጥ የለም ተብሎ የተነገረለት፣ ግብዝነትን ኃጢአትን ኑሮ ያላረገች፣ ፍርሃት የሚቃወም፣ ግብዝነትን የኃጢአትን ኑሮ ያላንዳች ፍርሃት የሚቃወም፣ ንጉሥ ነው ላክብረው፣ ንግሥት ናት ልፍራት፣ ድሃ ነው ልናቀው ሳይል ሁሉንም የሚመክርና የሚገስጽ ነው ቅዱስ ዮሐንስ ማለት ነው። በዘመኑ የነበረው ንጉሥ ሄሮድስ የወንድሙ የፊልጶስን ሚስት ሄሮድያዳን አግብቷት ነበር። ቅዱስ ዮሐንስ በዚህን ጊዜ ድርጊቱን በመቃወም ሄሮድስ ሆይ የወንድምህን የፊልጶስን ሚስት ልታገባ አልተፈቀደልህም በማለት ገሰጸው። በዚህም ምክንያት ቅዱስ ዮሐንስ ወደ እስር ቤት እንዲገባ አደረገው፣ ንጉሱ ማለት ነው።
በዚያም እንዳለ አንገቱን ሰጠ። እንደ ቅዱስ ዮሐንስ ስለ ወንጌል የሚሞት፣ የሚታሰር፣ የሚንገላታ መምህር ለቤተ ክርስቲያናችን በአሁኑ ዘመን የበለጠ ያስፈልጋታል። አሁን ፈተና ውስጥ ነው ያለችው። እንደዚህ አይነት ለወንጌል የሚሞትላት፣ የሚታሰርላት፣ የሚንገላታላት መምህር ትፈልጋለች ቤተ ክርስቲያናችን። የእስክንድርያ ሊቀ ጳጳስ አትናቴዎስ እግዚአብሔርን ባመሰገነበት የካህናትን ድርሻ በገለጸበት ምስጋናው እንዲህ ብሏል። ካህናት ሆይ ብሩሃን የእግዚአብሔር ዓይኖች እናንተ ናችሁ። እርስ በርሳችሁ አንዱ ከአንዱ ጋር ተመለካከቱ። ከወገናችሁ ውስጥ በፈሊጥ መርምሩ። በመጸለይ ከእናንተ ጋር እንዳይቆምና እንዳይተባበር ሴሰኛም ቢሆን ነፍሰ ገዳይም ቢሆን ጣዖት የሚያመልክም ቢሆን ሌባም ቢሆን ሐሰተኛም ቢሆን እሊህም ከመንግሥተ ሰማይ በአፋ የሚፈርድባቸው አምስት ውሾች ናቸው ይላል። በመቀጠልም ኃጢአተኛውን እንደ ወንድማችሁ ገስጹት፣ ለሞት የሚያበቃ በደል ቢኖርበት በግልጽ ዝለፉት ይለናል። ታዲያ ማንኛውም ካህን፣ ማንኛውም መምህር፣ ማንኛውም አገልጋይ ይሆን ይህን ቃል ሊጠብቅ ይገባል። ይህን ቃል ሊጠብቅ ይገባል። ግዴታው ነው። አሁን አሁን የአንዳንድ አገልጋዮች ስራ በግልጽ ማስተማር ሳይሆን ውስጥ ለውስጥ ማማት የዕለት ተዕለት ተግባራቸው አድርጎ የዕለት ተዕለት ተግባራቸው ነው። በግልጽ ከሚመክሩ ይልቅ ከነሳ ልጃቸው ፊት ሲቀርቡ አፋቸው የሚንቀጠቀጥ የሚፈሩ አገልጋዮች በዝተዋል። በግልጽ እውነቱን እውነት የሚሉ አንዳንድም ግን አይጠፉም። ይሄ እውነት ነው፣ እውነቱን እውነት ነው፣ ሐሰቱን ሐሰት ነው የሚሉ አንዳንድ አይጠፉም አሉ። ቁጥራቸው ግን ከ105 ቢሆኑ። ወደ ጥንተ ነገራችን እንመለስና ቅድስት ቤተ ክርስቲያናችን የስርዓት ባለቤት በመሆኗ የቅዱስ ዮሐንስን ትምህርት በቀኖና ውስጥ በማስገባት ሕዝቡ እንዲገለገልበት በማድረጓ ኦርቶዶክሳዊት የክርስቲያን ጋብቻ በዚህም ከሌሎች የተለየችበት አራተኛው ምክንያት ይህ ነው። አምስተኛው ደግሞ ከሌሎች የተለየችበት አምስተኛ ምክንያት የስጋ ተዛምዶ ያላቸው ስለማይጋቡ ነው። ለዚህ አርዕስት አንድ ጠቃሚና አስተማሪ የሆነ ታሪክ ብቻ ጠቅሼ እጨርሳለሁ ማለት ነው። አርማስቆስ፣ ደማስቆስ የሚባሉ ሁለት ወንድማማቾች ነበሩ። ልጆቻቸው ዲሜጥሮስና ልዕልተ ወይን ይባላሉ። የዲሜጥሮስ አባት አስቀድሞ ሞተ። በስንክሳር የእሷን ያስቀድማል። ዲሜጥሮስ ከአባቱ ቤት ከልዕልተ ወይን ጋር ነው ያደገው። የልዕልተ ወይን አባት ልጄን ልዕልተ ወይንን ከ15 በታች አታገቧት፣ ከ15 ዓመት በላይም አታሳልፏት፣ ለአሕዛብም አትስጧት ብሏቸው ሞተ። ምዕመናን ያነሱበት አሕዛብ የበዙበት የአረማዊ ወራት ነበርና ለእሷ የሚሆን ደግ ሰው ጠፋ፣ ታጣ፣ አጡ። እንዲህም ብለው አሰቡ፣ ሕንፃ ሃይማኖት ከሚፈርስ ይልቅ ሕንፃ ሥጋ ይፍረስ ብለው ላጎቷ ልጅ ለዲሜጥሮስ አጋቧት። ልማደ መራዌ ወመርዓት ያደርሱ ብለው የጫጉላውን ከጫጉላው ትተዋቸው ሄዱ። እሷም አንተ ዝምድናውን ትተው ነውን? ግብሩንም ሽተው ነውን? አለችው። እሱም ኧረ እኔስ በግድ ቢሉኝ ነው እንጂ ፈቃዴ አይደለም። አሁንም ንጽሕናውን ከወደድሽው አብረን እንኑር፣ የተለያየን እንደሆን አንቺ ለአንዱ እኔን ለአንዷ ያጋቡናል። አብረን ብንኖር ግን እግዚአብሔር ልጅ ባይሰጠን መክነው ነው ይሉናል እንጂ በዚህ የሚጠረጥረን የለም አላት። ይሁን አለች። ተስማሙ። በአንድ አልጋ እየተኙ፣ አንድ ምንጣፍ እያነጥፉ፣ አንድ ልብስ እየለበሱ 48 ዓመት አብረው በንጽህና ኖረዋል። ይኸውም ሊታወቅ መልአኩ መጥቶ ቀኝ ክንፉን ለሱ ግራ ክንፉን ለሷ አልብሷቸው አድሮ ጠዋት በአምሳለ ንስር ወጥቶ ሲሄድ ይታይ ነበር። ይህም ዲሜጥሮስ ዲኮኑን ታጥቆ እርፍ አርቆ ተክል አጽድቆ ይኖር ነበር። የሚተዳደረው በዚህ ነበር። ከዕለታት አንድ ቀን ከተክሉ ቦታ ሲገባ ያለ ጊዜው ያፈራ የስንዴ ወይን ዘለላ አገኘ።
ይህንስ ለሊቀ ጳጳሱ ወስጄ በረከት ልቀበልበት ብሎ አሰበ። ወስዶ ለሚስቱ ሰጣት። እሷም ይህንማ ለአባታችን ለሊቀ ጳጳሱ ነው እንጂ መች ለኛ ይገባል ብላ በንጹሕ ሙዳይ አድርጋ እንካ ወስደህ ለበረከት ተቀበልበት ብላ ሰጠችው። በፈቃደ እግዚአብሔር የባልና የሚስቱ ሐሳብ አንድ ሆነ ማለት አይደል? ያን ጊዜ ሊቀ ጳጳሱ ዮልያኖስ አርጅቶ ነበርና ሕዝቡ ተሰብስበው አባታችን አንተ ወደ ደገኛ ዓለም ልትሄድ ሆነ፣ እኛን የሚጠብቀን ሰው ተካልን አሉት። ከእኔ ቀጥሎ የሚሾመውን እንድናውቅ ቀኖና እንግባ አላቸው። ተያይዘው ቀኖና ገቡ። ለእሱ ተገልጾለታል። እሱም ሱባኤያቸውን ሲጨርሱ ተገለጸላችሁ ብሎ ጠየቃቸው። እነሱም ለእኛስ አልተገለጸልንም አሉት። እሱም አሁን የሚመጣ ሰው አለ እሱ ነው አላቸው። ወዲያው ዲሜጥሮስ ከበር ቆሞ ንገሩልኝ አለ። ግባ በሉት ብሎ አስገብቶ ሕዝቡን አስጠርቶ ያ ያልኋችሁ ሰው ይህ ነው፣ ይቀመጥ በወንበሬ ይናገር በከንፈሬ፣ እሱን ተክቼላችኋለሁ ብሏቸው በሦስተኛው ቀን አረፈ። እሱን ቀብረው ሲመለሱ አባታችን የሰጠን አንተን ነውና ተሾምልን አሉት። እሱም ስለ ትሕትናው ድንግሉ በተቀመጠበት ወንበር እኔ ሕጋዊው፣ ጻድቁ በተቀመጠበት ወንበር እኔ ኃጥኡ፣ ምሁሩ በተቀመጠበት ወንበር እኔ ያልተማርሁት መቀመጥ አይገባኝም አላቸው። በግድ ብለው ሾሙት። በግድ በተሾመ ጊዜ የሕዝቡ ኃጢአት ተገልጾ ይታየው ጀመር። ከዛ በኋላ አንተ በቅተሃል ቁረብ፣ አንተ አልበቃህም አትቁረብ እያለ ይከለክላቸው ጀመር። ይታየዋል፣ ኃጢአቱ ይታየዋል። እነሱም እሱ በማይገባው ከጋለሞታ ጋር ሆኖ እኛን እንዲህ አንዴ ቁረቢ አንዴ አትቁረቢ፣ አንቺ ኃጢአተኛ ነሽ፣ አንቺ ጻድቅ ነሽ ይላል እያሉ ያሙት ጀመር። ከዕለታት አንድ ቀን የሚሽሩበትን ምክንያት ፈለጉ። እንደው ምን ብለን እንሻረው፣ እንደው ምን ምን ብንል ይሻላል ብለው ተማከሩ። ቀድሞ አባታችን ሊቀ ጳጳሱ አንቀጸ አባግን አንብቦ ተርጉሞ ያሰማን ነበር። አንተም አንብበህ ተርጉመህ አሰማን እንበለው አሉና ይህን አሉት። ስላልተማረ አይሆንለትም፣ በዚህ ምክንያት እንሽረዋለን ብለው ማለት ነው። በዚህን ጊዜ ትሕትናውን የሚያውቀው ንጽሕናውን የተመለከተው እግዚአብሔር አምላክ ብሉይና ሐዲስ በመንፈስ ቅዱስ ተገልጾለት አንቀጸ አባግን አንብቦ ተርጉሞ አስተምሯቸዋል። ከዚህ በኋላ መልአኩ መጥቶ ግለጥ አለው። ራስህን ግለጥ፣ ሕዝቡ አንተን በማማት እንዳይጎዱ ክብርህን ግለጥ አለው። እሱም እንዲህ የሚል አዋጅ አወጀ። እኔ በማስተዳድረው አገር ያላችሁ ሁሉ አንዳንድ ሸክም እንጨት እየያዛችሁ ተሰብሰቡ ብሎ አዋጅ አወጀ። ሕዝቡ አንዳንድ ሸክም እንጨት እየያዘ ተሰበሰበ። ያን ሁሉ እንጨት አንድ መስቀል ደመራ አስደምሮ በእሳት አቃጥሎ ልብሰ ተክህኖ ለብሶ ማዕጠንተ ወርቁን ይዞ ቅዳሴ ገባ። ቅዳሴውን ሲጨርስ ልብሰ ተክህኖውን እንደለበሰ ማዕጠንተ ወርቁን እንደያዘ በእሳት ውስጥ ይመላለስ ጀመር። ሕዝቡም በምን ምክንያት እንሽረዋለን ብለን ስንል ከእሳት ውስጥ ገብቶ ሊሞትልን ነው ብለው አሰቡ። ገብቶ ሞተልን በቃ አሉ። ግን ነበልባሉ ሳያቃጥለው ከእሳቱ ላይ ቆሞ አዩት። ይህን በማየታቸው ስላልተመለሱ ሚስቱ ልዕልተ ወይን ከመቋመ አንስት ሴቶች ከሚቆሙበት ቦታ ነበርና አስጠርቶ ነይ ልብስሽን ዘርጊ አላት። ነጭ ሐር ለብሳ ነበርና ፍሙን በእጁ እያፈነ እየያዘ ከልብሷ ላይ አድርጎ ሂጂ እየዞርሽ ለሕዝቡ አሳይ አላት። እሷም በልብሷ ታቅፋ በሕዝብ ፊት እየዞረች ይሄውላችሁ ከተጋባን 48 ዘመናችን ነው። በሴትና በወንድ ልማድ አንተዋወቅም። በንጽህናችን ምስክር ይህ ነው። የንጽህናችን ምስክር ይህ ነው። እኛም በከንቱ እያማችሁ አትጎዱ እያለች ታሳያቸው ጀመር። የልብሷ ዘርፍ አልጠቆረም ከነጭራሽ ጽድት እንዳለ እንደዛው ማለት ነው። እነሱም በከንቱ እንዳሙት ተሰምቷቸው ኦ አቡነ ስረይ ለነ አሉት። እሱም ይፍታሕ ይኅድግ ያንጽሕ ወይቀድስ ወያስተስሪ አምላክነ እግዚእነ ወአምላክነ ወመድኃኒነ ኢየሱስ ክርስቶስ፣ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ የካህናት አለቃ ኃጢአትን የሚያስተሰርይ ንስሐን የሚቀበል ይቅር ባይ ለአባቶቻችን ለቅዱሳን ሐዋርያት ስልጣነ ክህነትን የሰጠ ከልጅነት እስከ እውቀት የሰራችሁትን ኃጢአታችሁን ይቅር በላችሁ ብሎ ኑዛዜ ሰጥቷቸዋል። ተመልከት፣ የሥጋ ዝምድናን ማክበር እንደዚህ ላለ ክብር ያበቃል። ዝምድናን ማክበር ለእንደዚህ ላለ ክብር በእሳት ላይ እስከ መረማመድ፣ ኃጢአትን እስከ መታየት፣ እሷም ልዕልተ ወይንም ብትሆን ፍምን በእጇ በልብሷ እስከ መያዝ ድረስ። አየህ፣ የሥጋ ዝምድናን ማክበር እንደዚህ ላለ ክብር ያበቃል። የሥጋን ብቻ ሳይሆን የነፍስን፣ የራስን ብቻ ሳይሆን የወገንንም ክብር እንዲህ እንዲገለጽና የተጋቡ መስለው ንጽሐ ሥጋን ከንጽሐ ነፍስ አስተባብረው ተገኝተዋል። የዚህ ሁሉ መነሻ የሥጋ ዝምድናን ማክበር ፈሪሃ እግዚአብሔርን ገንዘብ ማድረግ ነው። የሥጋ ዝምድና እንዲከበር የሚጥር ሁሉ እንዲህ ለነፍሱ ክብር ያገኛል ማለት ነው። ክብር ያገኛል። ስለዚህ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ጋብቻ ከሌሎች ጋብቻዎች የሚለየው በዚህ ነው ማለት ነው። በእነዚህ በአምስት ምክንያቶች ይሄንን ተመልክተናል። በቀጣይ ክፍል 3 ደግሞ ሌላ ርዕስ ላይ ግን እንደዚሁ ስለ ትዳር እና ስለ ኑሮ ራሱን የቻለ ይሄ አንድ ዘርፍ ነው። ስለ ንስሐ ደግሞ ራሱን የቻለ ሌላ ዘርፍ አለ። ምስባክም ደግሞ እንደገና ራሱን የቻለ አለ። መዝሙርም እንደዛው ራሱን የቻለ አለ። አሁን ይሄ ክፍል 2 ነው። ክፍል 3 ደግሞ ስለ ትዳር ስለ ኑሮ እንማራለን። እንደነገርኳችሁ subscribe አድርጉ፣ የደውል ምልክቷን መጫን በዛው አትርሱ። Like አድርጉ፣ share አድርጉ። በቀጣይ እስከምንገናኝ ድረስ ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።